بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. 21ኛው ጥያቄ من أنواع الشرك الأكبر ከትልልቁ ሽርክ 21ኛውን ነጥብ እንመለከታለን። ከትልልቁ ሽርክ ያው አጠቃላይ ነው፣ ጥያቄዎቹ በአንድ ላይ ነው ተሰክከው ስለተቀመጡ እንጂ የሽርከል አክበር 21 ጥያቄ አንስተናል አይደለም። ከ20ኛው ጀምሮ ነው ያው ስለ ሽርከል አክበር የተነጋገር ነው። 20ኛውን ተመልክተናል። እስቲጋታን በተመለከተ በሙታኖች የድረሱልኝ ጥሪ ማሰማትና ወይም ደግሞ በህይወት ቢኖሩም አካባቢ ላይ የሌሉ ሰዎችን ድረሱልኝ የድረሱልኝ ጥሪ ማሰማት በእምነት ደረጃ ተደርጎ የሚያዘው እሱ ሽርክ እንደሆነ ብሎም ትልቁ ሽርክ እንደሆነ ተመልክተናል። 21ኛው የዛሬው ደርሳችን ትምህርታችን የሚሆነው هل تجوز الاستعانة بغير الله ለመሆኑ ከአላህ ውጭ ባለ አካል እገዛ መጠየቅ ይፈቀዳልን ነው። እስተ ያለበት ሲመጣ ብዙ ጊዜ ለመጠየቅ ነው የሚሆነው። እስቲጋሳ የሚባለው እስቲጋሳ የድረሱልኝ ጥሪ ኡኡታ ማሰማት ማለት ነው። እስቲዓና እገዛ መጠየቅ ማለት ነው። እስትግፋር ምህረት መጠየቅ ማለት ነው። ስለዚህ هل تجوز ለመሆኑ ይፈቀዳልን الاستعانة እገዛ መጠየቅ ይፈቀዳልን بغير الله ከአላህ ውጭ ባለ መታገዝ ይፈቀዳልን የሚለውን እንመለከታለን። ከአላህ ውጭ ባለ አካል እገዛ መጠየቅ ይፈቀዳልን ለሚለው ጥያቄ 21ኛው ጥያቄ 21ኛው መልስ ይህን ይመስላል። لا تجوز አትፈቀድም። استعانة بغير الله ከአላህ Subhanahu Wa Ta'ala ውጭ ባለ እገዛን መታገዝ አይፈቀድም። ባይሆን እስቲዓናው ያ የሚጠየቀው ነገር አላህ እንጂ የሚችለው ካልሆነ ከአላህ ውጭ ማንም የማይችለው ነገር ከሆነ ከአላህ እንጂ ከማንም አይጠየቅም። ከአላህ እንጂ ከማንም አይጠየቅም። لا تجوز استعانة بغير الله አይፈቀድም። والدليل ለዚህ ማስረጃው قوله تعالى ይሄ አላህ Subhanahu Wa Ta'ala ንግግር ነው። አላህ Subhanahu Wa Ta'ala እንዲህ ይላል በተከበረ ቃሉ إياك نعبد وإياك نستعين። إياك نعبد አንተኑ ብቻ እንገዛለን፣ وإياك نستعين አንተኑ ብቻ እገዛን እንጠይቃለን ይላል። ስለዚህ إياك نعبد إياك የሚለው ከአረብያ ሰዋሰው አሰካክ ስንነሳ إياك የሚለው مفعول مقدم ይሉታል፣ ወይንም ደግሞ መዘግየት የነበረበት ቀድሞ የመጣ ወይንም تقديم المعمول ይላሉ። تقديم المعمول على العامل يفيد الحصر የሚሉት አባባል አላቸው። Object ነው። إياك የሚለው object ነው። نعبد የሚለው subject ና verb ነው። مفعول به ወይም object ነገር ከ subject ና ከ verb ኡ በፊት ቀድሞ ከመጣ በአረብያ ሰው አሰካክ ምንን ይጠቁመናል? ብቻ የሚልን ነገር ይሰጠናል። إياك አንተኑ ብቻ نعبد እንገዛለን፣ وإياك ባንተው ብቻ نستعين እገዛ እንጠይቃለን፣ ካንተው ብቻ እገዛን እንፈልጋለን እንጠይቃለን። ይሄ እንትንን ሙሉ በሙሉ ከአላህ ብቻ መሆን እንዳለበት ያስረዳናል። ራሱ ተቅዲምና እንትን መኖሩ ማለት ነው። ተቅዲም አልማዕሙል يفيد الحصر ሐስርን ይጠቁመናል በሚለው ማለት ነው። በዚህ ቁልጭ ያለ ነው። إياك نعبد አንተኑ ብቻ እንገዛለን፣ وإياك نستعين ካንተው ብቻ እገዛ እንጠይቃለን። ይህንን ምንጊዜም በሶላት ውስጥ የምንቀራው የምናነበው من سورة الفاتحة የሆነ ነው ይህ አንቀጽ። ስለዚህ አንተኑ ብቻ እገዛ እንጠይቃለን ከተባለ ከማንም እገዛን አንጠይቅም። በቃ ልጅ የምትሰጠውም አንተ፣ ህይወትን የምታቀናው አንተ፣ ሂዳያ የምትሰጠው አንተ፣ ጥንካሬም የምትሰጠው አንተ፣ እዲላ የምታጸናው አንተ፣ ጀነትን የምትሰጠው አንተ፣ ከጀሃነም የምታድነው አንተ ነህ ያ አላህ ነስተዒን ቢክ በአንተ እንታገዛለን። ስለዚህ ይሄ በዚህ ላይ አስምራችሁ ልትይዙት የሚገባ ጉዳይ ነው። እንዲሁም ወቀውሉሁ ሰለላሁ ዐለይሂ ወሰለም ከቁርአን አንቀጽ ይሄን ያክል ካየን አጭር ነው። ኪታቧ ሪሳላ እንደመሆኗ መጠን ብዙ የቁርአን አንቀጾች አልተደረደሩም አሉ። ይሄ ለናሙና ያክል ከተነገራችሁ እናንተ ቀጥሉበት። ወቀውሉሁ ሰለላሁ ዐለይሂ ወሰለም በሌላ ንግግራቸው ነቢ ዐለይሂ ሰላቱ ወሰለም በንግግራቸው ደግሞ ያስረዱን ነገር አለ። ምንን በተመለከተ? እስቲዓናን በተመለከተ። እስቲዓና ሚነላህ ከአላህ ብቻ የሚጠየቅ ጥያቄ ነው። ከአላህ ብቻ የሚጠየቅ እስቲዓና ማለት ምንድን ነው? እገዛ መጠየቅ።
እስቲጋሳስ ምንድነው? የድረሱልኝ ጥሪ። ያንኛው የድንገት ዱብዳ ነው። እስቲጋሳና እስቲዓና የሚለያዩበት በዚህ ነው። እስቲዓና እገዛም መጠየቅ ነው። የድንገት ዱብዳ አይደለም። እንደዚህ ጭንቀትም የሚያደርስና አሁኑኑ ሰዓት እንትን የሚያመጣ ወከባ የሚፈጠር አይደለም። እስቲጋሳ የሚባል ነገር ግን ድንገት ቤት ቃጠሎ ሲነሳ ሰውየው ሲደነግጥ የሆነ ነገር ሲደርስበት ነው። ተው በሉ ልጁ። وقوله صلى الله عليه وسلم የአላህ መልእክተኛ ነብዩ عليه الصلاة والسلام إذا سألت فاسأل الله ስትጠይቅ አላህን ጠይቅ፣ ስትጠይቅ አላህን ጠይቅ። وإذا استعنت فاستعن بالله ይኸው ስትጠይቅ አላህን ጠይቅ። ሀጃ ካለህ ጉዳይ ካለህ ጉዳይህን የምትጠይቀው ምን ጊዜም ባለ ጉዳይ ነን እኛ። የምትጠይቀውን ነገር ከአላህ ጠይቅ፣ ከሰው አይደለም። ያ አላህ እንደዚህ አድርግልኝ፣ ያ አላህ ይሄን አሟላልኝ፣ ያ አላህ ይሄንን አድርግልኝ። እንግዲህ አላህ Subhanahu Wa Ta'ala ብቻ የሚችለውን ጉዳይ ማለት ነው። ወኢዛ እስተዐንተ እገዛ ስትፈልግ አሉት፣ ያ ጉላም እገዛም ስትፈልግ ፈስተዒን ቢላህ በአላህ Subhanahu Wa Ta'ala ታገዝ አሉት ነብዩ አለይሂ ሰላቱ ወሰላም። በአላህ Subhanahu Wa Ta'ala ታገዝ። እገዛም የሚያስፈልገው ጉዳይ ከሆነ ህይወትህ እንዲስተካከል ዲንህ ላይ እንድትጠነክር እገዛ የሚያስፈልገው ነገር ነው። ያ አላህ አስተዒኑ ቢክ፣ ያ አላህ አንተ አግዘኝ አንተ እርዳኝ በልና አላህን ጠይቅ። ሐዲሱ ሐሰኑን ሰሒህ ረዋሁ ትርሚዚ ረሒመሁላህ፣ አላህ ይዘንላቸውና። ስለዚህ እስቲዓና ኢነማ ተኩኑ الاستعانة ሚን አላህ ከአላህ Subhanahu Wa Ta'ala ውጭ እንጂ የሰው ልጆችን አባብዬ እርዱኝ፣ አግዙኝ፣ እስኪ እንደው እዲኔ ላይ እንዲጠነክር አድርጉኝ፣ ሀጃዬን አውጡልኝ፣ ጭንቀቴን አስወግዱልኝ፣ ይህን አይነት እስቲዓና የለም፣ አይሰራም። ኩፍር ነው፣ ሽርክ ነው። ትንሹ ሽርክ እንኳን አይደለም፣ ትልቁ ሽርክ ከእስልምና ሙሉ በሙሉ የሚያባርረው የሚያስወጣው ነው። ጥንቃቄ ማድረግ ነው ያለብን። ስለዚህ እስቲጋሳን እላይኛው ተመለከትን፣ እስቲዓናንም በዚህ ተመለከትን። እስቲዓናም ይህንን አየ። ነብዩ አለይሂ ሰላቱ ወሰላም በሐዲሳቸው ኢዛ ሰአልተ ፈስአልላህ ስትጠይቅ አላህን ጠይቅ፣ ወኢዛ እስተዐንተ ፈስተዒን ቢላህ ስትታገዝ በአላህ ታገዝ ብለዋል ነብዩ አለይሂ ሰላቱ ወሰላም። ስትታገዝ በአላህ ታገዝ፣ ወደ የትም እንዳትሄድ፣ ወደ የትም እንዳትሄድ፣ ወደ ትልልቅ ሰው፣ ወደ ነብይ፣ ወደ ወልይ ምን እንደዛ ብሎ ነገር የለም። ወደ አላህ፣ ወደ አላህ በእስቲጋሳም በእስቲዓናም ወደ ጌታ ወደ አላህ Subhanahu Wa Ta'ala። ይህንን አስምሩና ያዙ በደንብ አድርጋችሁ። 22ኛው ጥያቄ هل نستعين بالأحياء እሺ በህይወት ባሉ ሰዎች እገዛ መጠየቅ እንችላለን? هل نستعين እንታገዛለን? بالأحياء በህይወት ባሉ ሰዎች መታገዝ እንችላለን ነው። ጀዋብ نعم፣ አዎ ይቻላል። በህይወት ባሉ ሰዎች የሚችሉት ነገር ከሆነ እንተጋገዛለን። نعم አዎ፣ فيما يقدرون عليه በሚችሉት ነገር እገዛን እንጠይቃቸዋለን። ይሄ ያለ ነው። እስቲጋሳም ላይ ሰውየው የሚችለው ከሆነ እንጠይቃለን፣ ይቻላል ተባብለናል። ተናግሬያለሁ። እዛም ላይ ለምሳሌ ቤት ተቃጠለ፣ ኦ ኦ ኦ ኦ አንድ ጊዜ ኑ ውሃ ይዛችሁ ኑ ወይ ቅጠል ያዙና ኑ አንድ ጊዜ እናጥፋው ይሄን እሳት ይቻላል። ኦ ታበዝ ላይ የድረሱልኝ ጥሪ ማለት ነው። ወይ ጡንቸኛ መጣበት አንድ ሰው ድረሱልኝ ቢል ውሻ ሊበላው መጣ እር ያለ ድረሱልኝ አባቴ አበዬ ድረስልኝ ያለ ያለን ሰው ማለት ነው። አጠገቡ ያለን አካባቢ ያለን ሰው። ሩቅ የሆነን ግን አይቻልም። የሞተንም አካል አይቻልም። ከውሻ መከላከል ሰዎች ይችላሉ። ግን አብዱል ቃድር ጄላኒ ውሻ ሊበላኝ ነው እሪ ቢል ሰውየው ሽርከን አክበር ነው የሚሰራው። ትልቁ ሽርክ ነው። ሰው የሚችለው ቢሆን እንኳን ሰውየው መኖር አለበት። አንድ በህይወት ያለ መሆን አለበት፣ አካባቢ ያለ መሆን አለበት እንጂ አይቻልም እስቲጋሳ። ከዛ ውጭ እስቲጋሳ የሰው ልጅ ቢችለው እንኳን እስቲዓናም እንደዚሁ ነው። እስቲዓና በሰው ልጅ በህይወት ባለ መታገዝን እንችላለን ወይ? አዎ። ምን ከሆነ ፊማ يقدرون عليه ሰዎች የሚችሉት ከሆነ ይቻላል። አሃ ሰዎች የሚችሉት ከሆነ ይቻላል እርዱኝ ማለት አዎ። እስኪ ይሄን ሸክም ይሄን ኩንታል አሸክመኝ ማለት ይችላል። እስኪ እዚህ ላይ ግፋኝ አንድ ጊዜ ልወጣ ነው ማለት ይችላል። ያንን ነገር እስኪ አምጣልኝ ማለት ይችላል። ይኸው ቤት ልሰራ ነው ና እስኪ እርዳኝ ማለት ይችላል። ይቻላል የሰው ልጅ በሚችለው። የሰው ልጅ የሚችለውን ሰውየው ከሌለስ አይቻልም። አብዱልቃድር ጄላኒ ያችን ነጠላ ጫማ አምጡ አይቻልም። ይሄም ሽርከን አክበር ነው የሚሆነው። አብዱልቃድር ጄላኒ ቤቴን ጀምሬዋለሁ ነው አጫርሱኝ አይቻልም። የሉም። የሰው ልጅ የሚችለውን ሰውየው ከሌለ አይቻልም። ሰውየው በህይወት ቢኖርም ሩቅ ከሆነ አይቻልም። ስልክ ደውሎን አናግዘኝ ያ ራሱን የቻለ ጉዳይ ነው፣ ይቻላል ሰውየው በሚችለው። ነገር ግን እምነት ጋር የተያዘ እንተዋወቃለን። ማንም ያውቃል የሚሰራውን ይሄንን ማንም ያውቃል። እያንዳንዱ አካል እኔ አባብዬ ኑ ድረሱልኝ ብላቸው አላህ ጋር አስታርቁኝ እንዲበሉኝ ማለት እንጂ እንደዚህ ማለት አይደለም። እንደዚህ ማለት እንጂ እንደዛ ማለት እንጂ የሚባል ነገር የለም። ነብዩ አለይሂ ሰላቱ ወሰላም ባስቀመጡት መስመር ላይ ብቻ መሄድ ነው። የኛ ያለን እድል ይሄ ነው። በቃ ይሄ ነው። እስቲዓና የሰው ልጆች በሚችሉት መጠየቅ ይቻላል። አላህ እንጂ የማይችለው ጉዳይ ከሆነ ከአላህ እንጂ አይቻልም። የሰው ልጆች የሚችሉት ቢሆንም ሰውየው ከሌለ ከሞት አይቻልም፣ ወይ ጋኢብና ሩቅ ከሆነም አይቻልም። ይሄም በደንብ ያዙት። የሰው ልጅ በሚችለው ይቻላል። አዎ አላህ ራሱ አዞናል። ቃለ ተዓላ ክብሩ የላቀው ጌታ አላህ Subhanahu Wa Ta'ala ይላል፣ ወተዓወኑ ተረዳዱ፣ ተጋገዙ፣ ዐለል ቢሪ ወተቅዋ አላህም በመልካም ስራና አላህም በመፍራት ላይ ተጋገዙ ተጋገዙ፣ ይኸው ተጋገዙ። ሙዓወና መተጋገዝ መረዳዳት የሚባለውን አላህ አዞታል። አላህ ያዘዘው ነገር ደግሞ ለው ካነ ሐራመን ሽርክ ቢሆን ኖሮ ለማ አመረ ቢሂ አላህ፣ ለማ አመረ ቢሂ አላህ አላህ ባላዘዘው ነበረ። እንግዲህ የሰው ልጆች በሚችሉት ይተጋገዛሉ ማለት ነው፣ ይቻላል። እስቲዓና የማይፈቀደው አላህ እንጂ በማይችለው ጉዳይ ነው። ያ ደግሞ ይታወቃል። ያ ደግሞ ግልጽና ግልጽ ነው። ወተዓወኑ ተረዳዱ አለ አላህ አለል ቢሪ በመልካም ስራ። አልቢር ወተቅዋ አንድ ላይ ሲመጡ አልቢር የኩኑ ሊጣዓ በጧዓ ላይ መተጋገዝ ማለት ነው። ወተቅዋ አላህን በመፍራት ወንጀልን በመራቅ ላይ ማለት ነው። አለበለዛ ተቅዋ ብቻውን ሁለቱንም ይይዛል ለብቻው ሲመጣ። አተቅዋ አላህ ባዘዘው መጠንከር፣ አተቅዋ አላህ ከከለከለው መከልከል ተቅዋ ይባላል ሁለቱንም። አልቢር ወተቅዋ አንድ ላይ ጎን ለጎን ተመጡ ግን አልቢር ለጧዓ ይሆናል፣ በጧዓ ላይ መጠንከር የሚባል ነው። አተቅዋ ከመጥፎ ነገር መራቅ ማለት ነው። በዚህ ላይ እናደርጋቸዋለን ማለት ነው አንድ ላይ ከመጡ። ወተዓወኑ ተጋገዙ፣ ተረዳዱ፣ አለል ቢሪ በመልካም ስራ ላይ ተረዳዱ፣ ሶላተል ጀማዓ በመስገድ እንደዚሁም ዳዕዋ በማድረግ አንተ እንደዚህ አድርግ እኔ እንደዚህ አድርግ በማለት ወተቅዋ አላህን በመፍራትም ላይ አንተ ተው አንተ አታድርግ አንተ እንደዚህ እየተባባልን ማለት ነው። በዚህ ላይ ተጋገዙ አለ አላህ። የሰው ልጅ በሚችለው ይተጋገዛል። አንዱ አዛን ይላል፣ ሌላው ኢማም ይሆናል፣ ሌላው ያቀራል፣ ሌላው ዳዕዋ ያደርጋል። መተጋገዝ ማለት ነው በኸይር ላይ በጧዓ ላይ። ወቃለ ሰለላሁ ዐለይሂ ወሰለም መላእክተኛው በሐዲታቸውም ነግረውናል ምን እንደሚቻል እስቲዓና አሁን እርስ በርስ መረዳዳት መተጋገዝ። አዎ የሰው ልጅ በሚችለው ፊማ يقدرون عليه ሰዎች በሚችሉት ነገር መረዳዳት እንደሚችሉ ነብዩ አለይሂ ሰላቱ ወሰለም እንዳውም አበረታተዋል። ምን አሉ? ወላሁ ፊ ዐውኒ العብድ አላህ ባሪያውን በመርዳት ላይ ነው። ማ ካነ العብዱ ፊ ዐውኒ አኺህ ማ ካነ العብዱ ባሪያው እስከሆነ ድረስ ፊ ዐውኒ አኺህ ወንድሙን በመርዳት ላይ እስካለ ድረስ አንድ አላህ ባሪያ ወንድሙን በመርዳት ላይ እስከቆመ ድረስ አላህ ለሱ ይቆምለታል። አንድ እህት እህቷን በመርዳት ላይ እስከቆመች ድረስ አላህ በሷ ጉዳይ ላይ ይቆምላታል። ስለዚህ ይሄ ነው እንድንረዳዳ ነብዩ አለይሂ ሰላቱ ወሰላም ይህንን ከፍተኛ የሆነ ቅስቀሳን ነግረውናል። አላህም ወተዓወኑ ዐለል ቢር ወተቅዋ ብሏል። ነብዩም አለይሂ ሰላቱ ወሰላም ወላሁ ፊ ዐውኒ العብድ ማ ካነ العብዱ ፊ ዐውኒ አኺህ ነብዩ አለይሂ ሰላቱ ወሰላም ይሄን አስተምረዋል። ከዚህ የምንረዳው አንድ አለ፣ እንደ ማዕና እንደ መልእክት ደረጃ መተጋገዝ መረዳዳት እንዳለብን ነብዩ አለይሂ ሰላቱ ወሰላም ቅስቀሳ አድርገዋል። ይሄ ትልቅ አዋጅ ነው። የነብዩ አለይሂ ሰላቱ ወሰላም መዋደድ፣ መፋቀር፣ መግባባት፣ አንተ ትብስ መባባል፣ አንቺ ትብሽ መባባል፣ ይሄንን በመካከላችን ፍቅር እንዲኖርና መቀራረብ መዋደድ እንዲኖር በዚህ ነብዩ አለይሂ ሰላቱ ወሰላም ቀስቅሰዋል። ከተውሂድ አኳያ ስናይ ደግሞ ወላሁ ፊ ዐውኒ العብድ አላህ ባሪያውን በመርዳት ላይ ነው። ማ ካነ العብዱ ፊ ዐውኒ አኺህ ወንድሙን እስከረዳ ድረስ አውን ይኸው መርዳት የሚል ነገር አገኘን። ስለዚህ ወንድም ወንድሙን እስከረዳ ድረስ ከተባለ መርዳት የሚባለው ነገር በጣም ጥሩ ነገር ነው ማለት ነው። መረዳዳት የሚባል ነገር ይቻላል ማለት ነው። አዎ ባይሆን فيما يقدر عليه البشر የሰው ልጅ በሚችለው ጉዳይ ነው። የሰው ልጅ በሚችለው እርስ በርሱ ይረዳዳል ያለ ነው። ይሄ አቂዳ ላይ እንከን የሚያመጣ አይደለም። ወንድሜ ይሄንን አግዘኝ ቢል አቂዳ ላይ እንከን አያመጣም። ነገር ግን አላህ እንጂ በማይችለው ጉዳይ ላይ እርዱኝ ያ ኩፍሩን ሽርኩን አክበሩ ትልቁ ሽርክ ነው። ጭንቀት መጣብኝ አባብዬ ከልብ ያውጡልኝ፣ የበሽታ ጠናብኝ አባትዬ ያስወግዱልኝ፣ አብዱልቃድር ጄላኒ ንጉሶች አንቱ አትተውኝ የኔ አባት ይህንን ብለው አንድ ዱዓ አደረጉ፣ ሁለት እገዛ ጠየቁ። ሽርክ ነው፣ አክበር ነው፣ ከእስልምና የሚያስወጣው ነው። ምናልባትም ሰውየው እንዳለ እቤት ውስጥ ብትሰሙም እናቶቻችን አባቶቻችን ይህንን ሽርከን አክበር ሲሰሩት ቀጥታ ሙሽሪኮች እንዳትሏቸው የሰሩት ስራ ሽርከን አክበር ነው፣ ከእስልምና የሚያስወጣ ነው። ነገር ግን አስተምሯቸው፣ ቅድሚያ ትምህርት ይቀደማል። መጀመሪያ ማስረዳት ነው። بعد إقامة الحجة عليهم በእነሱ ላይ ሁጃን ማስረጃን ካቋቋምን በኋላ ከዛም በኋላ ነው ከእስልምና ሙሉ ይወጣሉ ያረዱትን አንበላም የምንለው እምቢ የምንለው ከዛም በኋላ ነው። አሁን ግን ማስረዳት ማስተማር ነው።
ካስተማርን በኋላ እንርቃለን፣ አብረናቸውም አንሰግድም፣ ምናልባትም ያረዱትንም አንበላም። ይሄ ይኖራል። ምክንያቱም ከእስልምና የሚወጡበት ትልቅ አደጋ ስለሆነ ማለት ነው። እስቲጋሳንም ሆነ እስቲዓናንም በዛ አይነት መልክ ይዛችሁ ስታስረዱ ቀጥታ የሆነ ነገር ሲሰራ እንዳያችሁ ተንደርድራችሁ ለውሳኔ አትቸኩሉ፣ አትቸኩሉ። አላህ Subhanahu Wa Ta'ala ምን ብሏል? ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا። መላእክተኛውን የሚቃረን ምን ከሆነ በኋላ ومن يشاقق الرسول من بعد ما تبين له الهدى ቅኑ መስመር ግልጽ ከሆነለት በኋላ፣ ቅኑ መስመር ከተገለጸለት በኋላ ነው። ይሄ ነው نوله ما تولى የተባለው። ጀሃነም ይገባል በዞረበት እናዞረዋለን ያለው አላህ እንደዛ አይነቱን ነው። من بعد ما تبين له الهدى ነው። አባቶቻችን አያቶቻችን ግን በሌላ ነገር ነው የቀረጿቸው። ሲቀርጿቸው አባባ ይደርሳሉ፣ ሸህዬ ይደርሳሉ የሚለውን ነገር ነው የነገሯቸው። ይሄንን እናስረዳ እንብየው ቢሉን የራሳቸው አደጋ ውስጥ መግባት ነው። የምንርቀውን እንርቃለን። ከዛም በኋላ መደረግ ያለበት ይደረጋል። ቅድሚያ ግን ማስተማር ነው። 23ኛ ነጥብ هل يجوز النذر لغير الله ከአላህ ውጭ ላለ መሳል ይፈቀዳልን? ይሄ ነው ደግሞ ቀጣዩ። ከአላህ ውጭ ላለ መሳል ይፈቀዳልን? የሚሳሉ አሉ፣ ስለት የሚሳሉ አሉ፣ ለሸህዬ የሚሳሉ አሉ፣ ለንጉሶች የሚሳሉ አሉ፣ ለአብዱል ቃድር ጂላኒ ብለው የሚሳሉ አሉ። ሙክት፣ ዶሮ፣ አውራ ዶሮ ምንድን ምን እያሉ ማለት ነው። የተለያየ ነገር ያለው እንሳላለን ብለው ይሳላሉ። ይሄ ሁሉ እሱን የተመለከተ ነው። ስሙ هل يجوز النذر لغير الله ከአላህ ውጭ ላለ ስለት ይቻላልን? አባባ አበዬ ይሄ ነገር ሀጃዬ ከተፈጸመ ከወጣልኝ፣ ልጄ ከሄደበት በሰላም ከመጣልኝ፣ ይሄ ንግዴ ከተሳካልኝ ሞክትውን ይዤ እመጣለሁ። ወደ ዳር ይዛቸው ትሄዱ። هل يجوز النذر لغير الله ከአላህ ውጭ ላለ ይቻላልን? ነጥቡ መልሱ ይሄን ይመስላል። لا يجوز النذر إلا لله፣ لا يجوز النذر إلا لله ስለት ለአላህ እንጂ አይፈቀድም። ስለት ለአላህ እንጂ አይፈቀድም። لقوله تعالى ክብሩ የላቀው ጌታ አላህ Subhanahu Wa Ta'ala ብሏል። ምን ብሏል አላህ? رب እንዲህ ይላል፣ رب إني نذرت لك ما في بطني محررا። رب ጌታዬ ሆይ አለች የመርየም እናት። رب ጌታዬ ሆይ إني እኔ نذرت لك ላንተ ተስያለሁኝ አለች። ما في بطني በሆዴ ያለውን محررا የተለቀቀና ላንተ ብቻ በባርነት ላንተ አገልጋይ ብቻ እንዲሆን ተስያለሁ አለች። ይህንን ብላ ውስጧ ያረገዘችውን ውስጧ የጸነሰችውን እንደዚህ ብላ ተሳለች ማለት ነው። ለአላህ Subhanahu Wa Ta'ala إني نذرت لك ላንተ ተሳልኩኝ። ስለት ለማን ብቻ ነው? ለአላህ Subhanahu Wa Ta'ala። ما في بطني በማህፀኔ ያለውን ማለት ነው። ገና አልተወለደም፣ ገና በጽንስነት ጊዜ ያለውን ما في بطني በሆዴ ያለን محررا የእንትን የሆነ ለአንተ محرر ሲሆን ማለት ነው። በዒባዳ ላይ ነፃ ለአንተ ዒባዳ ብቻ፣ ለአንተ ዒባዳ ብቻ በቃ ሌላ ትእዛዝ ውስጥ አላስገባውም። ለአንተ ዒባዳ ብቻ የሚቆም ሲሆን ማለት ነው። وقوله صلى الله عليه وسلم ነብዩም በሐዲሳቸው ብለዋል። በሌላም አንቀጽ አለ يوفون بالنذر ويخافون يوما كان شره مستطيرا። እነዛ በስለታቸው የሚያሟሉ ያንን ቀን ሸሩ ሁሉንም የምታዳርስ አደጋው ሁሉንም የሚያዳርስ የሆነውን ቀን የሚጠነቀቁ የሚፈሩ ይላል። እነዛን ባሮች አወድሷቸዋል አላህ። ስለታቸውን የሚያሟሉ ብሎ አወድሷቸዋል። ስለት ማሟላት ዒባዳ ነው። ስለት ዒባዳ ነው። አዎ፣ ለምን የሚያሟላውን አወድሶታል አላህ። ስለዚህ ዒባዳ ነው። ዒባዳ ከሆነ ለማን ብቻ ነው የሚሰጠው? ለአላህ። ስለዚህ ለሌላ አካል መሳል አይፈቀድም። ነብዩም عليه الصلاة والسلام በሐዲሳቸው እንዲህ ይላሉ፣ من نذر የተሳለ أن يطيع الله አላህን ሊያገለግል የተሳለ አላህን ሊታዘዝ የተሳለ فليطعه ይታዘዘው ይስራ። ومن نذر أن يعصيه ሊወነጅለው ስለት የገባ ግን فلا يعصه እንዳይወነጅል ይረፍ ይቆጠብ። رواه البخاري ኢማሙ አልቡኻሪ ዘግበውታል ሐዲሱን። እንግዲህ አላህ Subhanahu Wa Ta'ala እንደዚህ ለአላህ 3 ቀን እጾማለሁ እንደዚህ ረክዓትን ተነስቼ ሰግዳለሁ አለና علي لله كذا وكذا አለ።
ለአላህ በእኔ ላይ ይሄ ይሄ ይኑርብኝ አለ። ለአላህ Subhanahu Wa Ta'ala ብሎ ስለት ገብቷል። ያን ስለቱን ያሟላል። ግን ሐራም ነገር እንደዚህ ካደረኩኝ እንደዚህ ከሆነልኝ ሐራም ነገር ማለት ነው። እንደዛ አደርጋለሁ እንደዚህ ከሆነልኝ እንደዛ አደርጋለሁ ካለ ከእንትን ጋር የተያዘ ከሐራም ጋር የተያዘ ነገር ግን እንዳይፈጽም። ነገር ግን እኔ አላህ እናቴን ያምጣልኝ አላህ ያሽርልኝ ኢንሻአላህ ሶደቃ ሶድቃለሁ አለ። እናቱ ሻረች፣ ሶደቃ አለበት የግድ ነው ይወጅብበታል። እንደዛ አላህ ካደረገልኝ አንድ ወር በተከታታይ ጾማለሁ አለ። መጾም አለበት፣ ዋጅብ ነው፣ ግዳጅ ነው። ይሄ ለአላህ ጧዓ ስለሆነ። ነገር ግን ሐራም ሪባ እንዲሳካለት የሆነ ነገር ከልይት ጋር አላህ እንደው ካገናኘኝ ምናምን ነገር ብሎ በሐራም አቅጣጫ ግን አይቻልም፣ አይፈቀድም። አላህን ለመወንጀል ስለት የገባ እንዳይወነጅል ይረፍ ይረፍ። ስለዚህ ጧዓ ከሆነ ደግሞ ይፈጽመው። ነዝር ጧዓ ነው ማለት ነው። ነዝር ጧዓ ነው፣ ለአላህ Subhanahu Wa Ta'ala ብቻ የሚደረግ ነው። ስለዚህ ከዚህ እንነሳለን። ስለት የሚባል ነገር ዒባዳ ነው፣ ለአላህ Subhanahu Wa Ta'ala ብቻ ነው የሚፈጸመው። ስለትን ከአላህ ውጭ ላለ አካል መስጠት ሽርክ ነው፣ ከእስልምና የሚያስወጣ ነው። ሽርኩን አክበር ነው፣ ትልቁ ሽርክ ነው። ይሄ የሚያሻማ ጉዳይ አይደለም ማለት ነው። በአጽንኦት አስምረን ልንይዘው የሚገባ ነው። እዚህ ላይ ያው ከውጭ ላይ የምናየውና የምንገነዘበው ነገር ይኖራል። ለምሳሌ ምን አላቸው ሰዎች ለሸህዬ የሚሳሉ አሉ። አላህ እንደዚህ አድርግልኝ ልጄን ጤንነቱን ይመልስልኝ እንጂ ሙክቱን ይዤ እመጣለሁ ለቀጣይ፣ ልጄ ትዳር ታገኝልኝ እንጂ ሙክቱን ይዤ እመጣለሁ ብለው ይሳላሉ። ይሄ ሁሉ ሽርክ ነው። ሐራም ብቻ አይደለም የምትሉት እንደ ቀላል እንደ ዝሙት፣ እንደ ማጭበርበር፣ እንደ ሌብነት ቀላል ነገር አይደለም። ይሄ ሽርክ ነው፣ ሽርክ ነው። ይሄ ከእስልምና ሊያሰናብት የሚችል ነው። እንደ ቀላል እኩል እንደዚህ ና ሰዎች በአሁን ሰዓት እንደ ከባድ ነገር የሚያዩት አሁን ዝሙት ቢሰራ ምንም ደንታ የለውም ሰው። ይሄ ነገር እየተሰራ ግን ጣጣ የለውም። የሚገርመው የትኛው ነው በጣም አደገኛው? ከዝሙት ይልቅ በብዙ ይሄን ያክል እጥፍ እንኳን ይበልጠዋል ብለን በእጥፍ የምናስቀምጠው እንኳን አይደለም። ይሄንኛው ስለት የሚባለው ከአላህ ውጭ ላለው ሽርክ ነው፣ ሙሉ በሙሉ ከእስልምና የሚያስወጣ ነው። ይሄንኛው ደግሞ ሐራም ነው። በጣም የማይገናኝ ነገር ማለት ነው። ሰቅጣጩ ዘግናኙ ሰዎች የሚወገዙት ይሄንኛውን ሲሰሩ ነው። ምናልባትም ይሄ ከዳዕዋውና ከአመጣጡ ከቅብብሎሾቻችን የተነሳ ይሆናል። እምነታችን በቅብብሎሽነት ስንቀበለው ዝሙትን እያወገዘ ነው ሰው የመጣው። ይቆጠብም አይቆጠብም ይተውም አይተውም እያወገዘ ነው የመጣው። ሽርክ የሚባለው ነገር ላይ ግን ተተኝቶበት ነው የመጣው። ቃልቻም ሆነ ምንም ሆነ ተኝቶበት ነው የመጣው። ስለዚህ ስለትን እንደ ቀላል ነገር ያደርጉታል። ነገር ግን አንድ ሰው ሺህ ጊዜ ዝሙት ቢሰራ ይሻላል አንድ ጊዜ ምንን ከሚሰራ ማለት ነው፣ እንደዚህ አይነቱን ከሚሰራ። ለምን? ይሄንኛው ከእስልምና የሚያስወጣ ነው። ይሄንኛው ከእስልምና የሚያስወጣ ነው። በጣም አደጋ ነው። ያንኛውም ሰቅጣጭ ከመሆኑ ጋር ዘግናኝ ከመሆኑ ጋር ያንኛውን እያቀለልኩት አይደለም። ነገር ግን ከዚህኛው አንጻር ነው። ስለት የሚባል ነገር በጣም ከባድ ነገር ነው። ከባድ ነገር ለአላህ Subhanahu Wa Ta'ala ብቻና ብቻ የሚሰጥ ነው። ይህንን በደንብ ልናተኩርበት ይገባል ኢንሻአላህ። 24ኛ ነጥብ هل يجوز الذبح لغير الله ከአላህ ውጭ ላለ ማረድ ይቻላልን የሚል ነው። ከአላህ ውጭ ላለ ማረድ ይቻላልን የሚል ነው። ይሄ ለጅን፣ ለቆሌ፣ ለአድባር እንዲሁም ደግሞ ራሂሎ፣ ለሸህዬ አባብዬ ምን እያሉ ሐሙስ ቀን፣ ማክሰኞ ቀን፣ አብዶዬ ሮብ ቀን እያሉ የሚያርዱት ነገር አለ። ይሄ ሁሉ ሽርክ ነው። ለጅን ለማላቀቅ የሚያርዱ አሉ። ጅን አለቅላቸው ሲል እረዱና ጥቁር እረዱልኝ እለቃለሁ ይላል። እሺ ብለው ጥቁር ያርዱለታል። እንዳለ እነዚህ ሁሉ ሽርክ ናቸው፣ ከእስልምና የሚያስወጡ ናቸው። هل يجوز الذبح ማረድ ይፈቀዳል لغير الله ከአላህ ውጭ ይፈቀዳል እንዴ? መልሱ لا يجوز አይፈቀድም። والدليل قوله تعالى ለዚህ ማስረጃው ይሄ አላህ ቃል ነው። አላህ Subhanahu Wa Ta'ala ምን ይላል? فصل لربك وانحر። فصل لربك ለጌታህ ስገድ፣ وانحر ለጌታህም እረድ። انحر ማለት اذبح لله ለአላህ Subhanahu Wa Ta'ala እረድ። ሲታረድ በአላህ ስም ነው የሚታረደው፣ ለአላህ ተብሎ ነው የሚታረደው። ከዚህ ውጭ ባለ ነገር ለሌላ አካል የታረደ ነገር ሁሉ አይበላም፣ አይበላም፣ ክልክል ነው፣ ይበክታልም። ለሸህዬ ብለው የሚያርዱት ይበክታል፣ አይበላም። ማረዱ ራሱ ሽርክ ነው። ማረዱ ራሱ ሽርክ ነው። ስጋውን መብላቱን ደግሞ አይፈቀድም፣ አይፈቀድም፣ ክልክል ነው። ما أهل لغير الله ከአላህ ውጭ ላለ የታረደ ስለሚባል ለመውሊድ የታረደ አይበላም፣ ይበክታል፣ ይበክታል፣ እሱም አይበላም፣ እንድች አይቀመስም፣ በክት ነው። እነዚህ ሁሉ ما أهل لغير الله ውስጥ የሚገቡ ናቸው።
ወደ ንጉስ ወደ ምን ለአብዶዬ ለራሂሎ ለምን ብለው የሚያርዱት፣ ለጨሌ ለቆሌ ለምን የሚያርዱት፣ ወይንም ደግሞ ለተለያየ ለአመት ወዳጃ ምን እያሉ የሚያርዱት፣ ይሄ ይበክታልም ሽርክም ነው። ይበክታልም ሽርክም ነው። ሽርክም ይፈጽሙበታል። እዛው ላይ ለጅን ነው፣ ለጅን እየገበሩ ነው ያሉት። ከእስልምና የሚያስወጣቸው ነው። ከእስልምና የሚያስወጣ ነው። ከእስልምና የሚያስወጣ ነው ይሄ ነገር። ግን አንድ ሰው ለምን ብሎ ያርዳል? ለሰርግ ብሎ ያርዳል፣ ለግብዣ ብሎ ያርዳል፣ ለሆቴል ያርዳል፣ ለቤተሰብ ያርዳል። ይሄ ይፈቀዳል፣ ምንም አይደለም። የተሰራ የተደረገ ነው። ከአላህ ውጭ ላለው ጋር አይሄድም። ይሄ ያንኛው እኮ ደም ለማሳየት እኮ ነው። ባለስልጣንም ሲመጣ ትኩስ ደም ማየት አለበት ብሎ ከታረደ ሽርክ ነው። ይሄም ራሱ ሽርክ ነው። ደም ማየት አለበት ተብሎ ደሙን ማየት አለበት ፊቱ ሰጥተ ነው። እንደዛ እንደዛ ይሄ በጣም አስቀያሚ ከሽርክ ጋር የሚመደብ ነው። ይሄም ራሱ لا يجوز አይፈቀድም ከአላህ ውጭ ላለ ማረድ። والدليل قوله تعالى فصل لربك ለጌታ ስገድ፣ وانحر እረድም፣ ለጌታህ እረድ ለአላህ سبحانه وتعالى ብለህ انحر اذبح لله ለአላህ እረድ ማለት ነው። وقال صلى الله عليه وسلم ነቢዩ عليه الصلاة والسلام ይላሉ لعن الله አላህ سبحانه وتعالى ከራህመቱ ያረቀው من ذبح لغير الله ከአላህ ውጭ ላለ የሚያርድን አላህ سبحانه وتعالى ከራህመቱ ያርቀው ብለው ነብዩ ተራግመዋል። ይኸው لعن الله من ذبح لغير الله አላህ ከራህመቱ ያርቀው። ወይንም ደግሞ لعن الله ሁለት አይነት ነው። ኢንሻእያ ኢኽባርያ የሚባል አለ። ኢንሻእያ የሚባል ነገር true false የማይቀበል ነገር ነው። ከ statement ውጭ የሆነ ነገር እርግማን ኢንሻእያ ይሉታል በአረብያው። ምንድነው? አላህ ከራህመቱ ያርቀው ብለው እርግማን አላህ ከራህመቱ ያርቀው አቦ ማንን? من ذبح لغير الله ከአላህ ውጭ ላለ ያረደን አላህ ከራህመቱ ያርቀው። ነብዩ ናቸው ችብችብ ያደረጉት የረገሙት። ሌላ لعن الله አላህ እኮ ረግሞታል። ይሄ ደግሞ ተሕቂቅ ነው፣ إخبار። ይሄ statement ነው፣ true false ነው የሚቀበል ነው። لعن الله አላህ እኮ ረግሞታል። ማንን? من ذبح لغير الله ከአላህ ውጭ ያረደን አካል አላህ ረግሞታል ብለው ወሬ ያወሩን ማለት ነው፣ ነገሩን። የትኛው ይበልጣል በማዕና አኳያ ሲሉ ከእርግማኑ ይልቅ ኢኽባሩ ይበልጣል። ኢኽባሩ ተረጋግጧል፣ አላህ ረግሞታል ነው ያሉት። ኢንሻእያ ከሆነ ገና እየረገሙ ነው፣ ገና እየረገሙ ነው። ምንም እንኳን የነብይ ዱዓ ቢሆንም የነብይ እርግማን ቢሆንም አይስትም ቢባልም የማይሆንበትም አጋጣሚ የሚኖርበትም አለ። ነገር ግን ይሄ ወንጀል ነው፣ نعم ይረጋገጣል እርግማኑ የነብይ عليه الصلاة والسلام እርግማን። مع ذلك ግን ከማዕና አኳያ በደንብ አድርጎ ቤትን የሚመታው ያንኛው ነው ይላሉ። ባር የሚደረገው መሐቀቅ ነው ይላሉ። لعن الله አላህ ረግሞታል። لعن الله አላህ ይርገመው من ذبح لغير الله ከአላህ ውጭ ላለ ያረደን ለራሂሉና መሰል ለሆኑ ነገራቶች ማለት ነው። ይሄንም በደንብ አድርጋችሁ ያዙት። በሁለቱም ትፈስራላችሁ፣ በኢንሻያውም በኢኽባሪ። رواه مسلم ሙስሊም ዘግበውታል። እንግዲህ ከአላህ ውጭ ላለ ማረድ እንደዚህ አይነት አደጋ ውስጥ ያስገባል። 25ኛ ነጥብ 25ኛዋ ጥያቄ هل نطوف بالقبور للتقرب بها هل نطوف بالقبور በመቃብር እንጠውፋለን للتقرب بها በሷ ለመቃረብ ሲባል ይፈቀዳለን? የአላህን ባሪያ ዞሪህ ተብሎ ያዞራሉ ሰው ያ ይፈቀዳለን? እንዴት ነው ተቀሩብ ይቻላለን? እንጠውፋለን? እንዞራለን? እንደ ካዕባ እንደሚዞረው ካዕባ ሰባት ጊዜ እንደሚዞረው መልሱ ይሄ ነው። لا نطوف إلا بالكعبة በካዕባ እንጂ አንዞርም። የትኛውም መስጂድ ማንም ወልይ ያቀራበት፣ ማንም ሰው ይኖርበት፣ የማንም ይሁን ማንም ይደግበት ይወለድበት ማን لا نطوف إلا بالكعبة በካዕባ እንጂ አትጠውፍም። ሌላ ቢጠወፍ ኖሮ የነብዩ መቃብር መዲና እሱ ይጠወፍ ነበር። ቢጠወፍ ቢበቃ ኖሮ በቂያለ ገርቀድ የነበሩት ታላላቅ ጀግና ሷሐብዮች ቀብር ይጠወፍ ነበር። እዚህ መጥተው የተራ ሰው ቀብር ይጠውፋሉ። ራሳቸው ወልይ ብለው ራሳቸው መልምለው ራሳቸው አሳዳጊ አድርገው ራሳቸው መንዳጊ አድርገው ራሳቸው ይጠውፉታል። ይሄ የጫቃሚዎች እነሱ ያወጡት ፎርሙላ ነው። ይሄ ዲን ውስጥ ያለ አይደለም። لا نطوف إلا بالكعبة በካዕባ እንጂ አንጠውፍም። የተቀመጠው ሐዲስ በቁርአን ካዕባ ነው። ካዕባን ነው ሰባት ጊዜ ጡፉ ጠውፉ የተባልነው ዙሩ የተባልነው እንጂ የሰውን መቃብር አይደለም። قال الله تعالى አላህ سبحانه وتعالى ይላል وليطوفوا بالبيت العتيق በታላቁ በተከበረው ቤት ይጠውፉ ይላል፣ ይዙሩ ይላል አላህ سبحانه وتعالى። ቀዲም በሆነው ጥንታዊ በሆነው በአላህ سبحانه وتعالى ቤት በሱ በካዕባ በሱ ይጠውፉ ይላል፣ በሱ ይዙሩ ይላል አላህ سبحانه وتعالى። ስለዚህ ጧፍ ሰባት ጊዜ የሚዞረው በሱ ነው። وقال صلى الله عليه وسلم መላእክተኛው ነብይ عليه الصلاة والسلام ብለዋል፣ من طاف بالبيت በበይቱላህ የዞረ سبعا ሰባት ጊዜ የዞረ وصلى ركعتين ከዛ ሁለት ረክዓ የሰገደ كان كعتق رقبة ባሪያን ነፃ እንደመልቀቅ ይቆጠርለታል አሉ። صحيح رواه ابن ماجه። አሁንም ዝን ጊዜ ሰባት ጊዜ ጠዋፍና ረክዓተይን ይሰግዳል። ዑምራ አለ፣ በዛ ላይ የሐጅ ጠዋፍ አለ ብዙ ማለት ነው ያለ። ስለዚህ ጠዋፍ በካዕባ ነው። አሁን ግን አለ እዚህ አሁን ምን አለ? የአብዱልቃድር ጀይላኒ መቃብር በኢራቅ ላይ እንዲሁም እነ ድሱቂ የመሳሰሉት አሉና አህመድ ድሱቂ የሚሏቸው እብኑ ዓረቢ አለ ደማስቆ። የሁሴን መቃብር ወደ አራት ቦታ ነው ያለው። ካርባላ ኢራቅ ውስጥ አለ። ቀብር ብለው ዶሪህ ብለው ሰርተውለታል። ደማስቆ ሲሪያ አለ፣ ግብጽ አለ፣ ሞሮኮ አለ፣ መግሪብ። እነዚህ ሁሉ ማለት አራት ቦታ እንዴት እንደከፋፈሉት ምንና ምኑን እንደቀበሩትም አይታወቅም። አራት ቦታ ቀብር አለ። አራቱም ቦታ ላይ ይጠወፋል። ድረሱልኝ እሪ ለቅሶ በይቱላህ ካዕባ አጠገብ የማይለቀስ ይለቀሳል። እዚህ ንጉስ ስንሄድ ይጠወፋል፣ ይዞራል። እሪ እየተባለ እየተጎራ ጋቻ ተይዞ ይዞራል። ይህ ሁሉ እንግዲህ ሽርክ لا يعرفه دين الإسلام፣ ዲን الإسلام የማያውቀው ሌላ አዲስ እምነት እኮ ነው። ይህ እኮ ሌላ እምነት እኮ ነው። ዲን الإسلام ውስጥ ያለ እምነት አለ፣ ሌላ እምነት ነው። አሁን እነዚህ باسم الإسلام ነው የሚንቀሳቀሱ ሙስሊሞች የሚል ተቀጽላ ይሰጣቸዋል። ተመልከቱ። አሁንም እኛ እማናከፍርባቸው ወደ ሌላ አቅጣጫ ወይንም ሰዎች አንደኛ ከጀህል የተነሳ፣ ሁለተኛ ሰዎች እንትን እያሏቸው እያጠመሟቸው እንትን እያለ ስለሆነ ሁጃም ሳናደርሳቸው በፊት እያለን እንጂ አለበዛ አደጋ ነው። ከእስልምና ነው የሚወጡት። እነዚህ ሌላ እምነት ነው። ይሄ ሌላ እምነት ነው። من أهل الكتاب ም የሚመደቡበት ነገር አይደለም። ሙርተድ ሙሽሪክ ነው የሚሆኑት። እዚህ እንደዛ አይነት ነገር ነው ያለው። በጣም ጥንቃቄ የምናደርግበት ነው። ጠዋፍ የሚባለውን ሰዎችን ማስረዳት፣ መንገር፣ ማስተማር፣ በአካባቢያችን ያሉ ሰዎችን እናስረዳ፣ እናስተምር ዋና ነገር ነው። አደራ አደራ። እሺ አንድ ጥያቄ ልጨምርላችሁ ነገ እንድንጨርሰው። 26ኛ ነጥብ ما حكم السحر አስማት ብይኑ እንዴት ነው? አስማትን ሲህርን በተመለከተ ማለት ነው። ሲህር ያው ማለጡፈ ነው፣ ድብቅና ስውር ነገር ነው አሰራሩ። በመድኃኒት የሚደረግ አለ፣ በቀጥታ ጅን በመላክ የሚደረግ ነገር አለ። ያደርጉታል። ሁሉም ወደ ኩፍር ደረጃ የሚመጣ ነው። መድኃኒት ከሆነ ወደ ኩፍር ደረጃ ላይ ደርስ ይችላል የሚሉ أهل العلم አሉ። ነገር ግን ሲሕር እንዳለ በኩፍር ነው አላህ Subhanahu Wa Ta'ala የገለጸው። ኩፍር ጋር ተያያዥነት ያለው ነው። ሽርክ ነው፣ ሽርክ ነው። ጅንን ነው استخدام የሚያደርጉት ሰዎችን የሚያሳብዱት በዚህ ነው። ما حكم السحر የሚገድልም አለ፣ የሚያሳብድም አለ፣ በሽተኛ አድርጎ የሚያስቀር አለ፣ መካን የሚያደርግ አለ፣ የሚያመክን እንዲሁም ወደ ክህደት ደረጃ እንዲዞሩም የሚያስደርግ አለ። ያደርጉባቸዋል። ብዙዎችን ወደ ጴንጤነት እንዲቀየሩ ወደ ተለያየ ሰውየው በሐራም ፈልጎ ከሆነ ለሐራም እንድትጋለጥ ያደርጋታል። እሷ ራሷን አትሆንም፣ ጅን ይላበሳታል። እንግብግብ ብላ ትወደዋለች። በዛ ይሄዳል። መስተፋቅር የሚባለው አለ። በጣም አስቀያሚ አስቀያሚ የሆኑ ነገራቶች ናቸው ያሉት። አዕዘነ አላህ፣ አላህ ይጠብቀን። በጣም አስቀያሚ ነገር ነው። ሴቶች በጣም እህቶች በተለይ በጣም ጥንቃቄ ማድረግ ያለባቸው ነው። በተለይ ትምህርት አካባቢ ላይ ነው ይሄ ያለው። ብዙ ሴቶች ወደ እብደት የሚሄዱት ራሱ አሁን ብዙዎቹ ወደ ቢሮ ገብተው ሲሰሩ ጭምልቅልቅ ብለው የምናያቸው ሴቶች ሁሉ ሲለብሱ በአስፋልት ላይ ጤነኞች እኮ አይደሉም። ብዙዎቹ ጅን አለባቸው። ብዙዎቹ በአስማት አውረዋቸዋል። ዳዕዋ እየተደረገላቸው አይሰሙም፣ ታውረዋል። በቃ ይታወራሉ። እውር ነው እብድ ይላሉ። ይህንን ይደረጋል። ብዙ ጊዜ በትምህርት ቤት አካባቢዎች ላይ በተለይ በትላልቅ ተቋማት በዩኒቨርሲቲዎች ላይ የሚታይ ነው። የሁለተኛ ደረጃ ሴት ልጅ ለእንትን ከደረሰች በኋላ አለቀ። የተለያየ ሰው ስንት ጭራቅ አለ፣ መጥፎ ሰው በእስክሪብቶ ይሰራሉ፣ በደብተር ይሰራሉ፣ በፀጉር ይሰራሉ፣ በልብሷ ይሰራሉ፣ በላቧ ይሰራሉ። እስክሪብቶዋን ካገኘ በላቧ ነው ያሰራባታል። ከዛም በኋላ ለጥ ያለች ሰላም ሰው ነው የምትሆነው። ለሰውየው እንደፈለገ እንደፈለገ ይጫወትባታል። እንደፈለገ በፈለገው ሰዓት እንደፈለገ ያደርጋል። እንደዚህ ያደርጓቸው ይጫወቱባቸዋል። ይሄ ነው። ለዚህ ነው ጥንቃቄ፣ መጀመሪያ ጥንቃቄ። እንደዛ ነገር ቢመጣብን ራሳችንን ጥለን ቢመጣብን ዑዝር የለንም፣ ዑዝር የለንም። ራሳችንን ጥለን ራሳችንን አሳልፈን ሰጥተን አመቻችተን እንደዚህ ሆንኩ እንደዛ ብሎ ነገር አለ እንዴ? ما حكم السحر አስማት ምንድነው ብይኑ? አስማት የሚያደርጉ ሰዎች የሚያስደርጉም ሰዎች የሚያደርጉትም ሰዎች السحر አስማት من الكفر ከክህደት ነው የሚመደበው፣ ከክህደት ነው የሚመደበው። قال الله تعالى ክብሩ የላቀው ጌታ አላህ Subhanahu Wa Ta'ala ይላል ولكن الشياطين كفروا يعلمون الناس السحر ولكن الشياطين كفروا ሰይጣናቶች፣ ነገር ግን ሰይጣናቶች ካዱ፣ يعلمون الناس السحر ሰዎች አስማት ያስተምራሉና ይላል አላህ سبحانه وتعالى። ለዚህም واتبعوا ما تتلو الشياطين على ملك سليمان وما كفر سليمان ولكن الشياطين كفروا። ሱለይማን አልካደም። የካዱትስ እነማን ናቸው? ሰይጣናቶች ናቸው። ولكن الشياطين كفروا የካዱት ሰይጣናቶች ናቸው። ለምን? يعلمون الناس السحر ሰዎችን አስማት ያስተምራሉና። አሃ፣ አስማት ያከፍራል ማለት ነው። አዎ፣ ይኸው አላህ سبحانه ولكن الشياطين كفروا يعلمون الناس السحر። የካዱት በአስማቱ ብቻ አይደለም። ሸይጣኖች መጀመሪያም ካፊር ናቸው ሸይጣኖች። ነገር ግን ይህንን መስራታቸው ራሱ ካፊር ያስብላል ማለት ነው። ሌላ ተደራቢም ይሆናቸዋል። ክህደትን ፈጸሙ ብሏቸዋል አላህ سبحانه وتعالى። وقال صلى الله عليه وسلم መላእክተኛውም ብለዋል፣ اجتنبوا السبع الموبقات ሰባት አውዳሚ ነገራቶችን ራቁ አሉ ነቢ عليه الصلاة والسلام። ሰባት አጥፊና አውዳሚ ነገራቶችን ራቁ አሉ። الشرك بالله በአላህ ማጋራት ብለው ቆጠሩና والسحر አስማት ብለው ቆጠሩ። ከዛ ቀጥሎ ማለት ነው ሰባት ነጥቦች ተቆጥረዋል። እዛ ውስጥ الشرك بالله በአላህ ማጋራት አሉና والسحر አስማት ብለው ተናገሩ። አስማትን በሁለተኛ ሽርክ ጋር ጎን ለጎን ነው የቆጠሩት። ስለዚህ ወደ ኩፍር የሚያመጣ ነገር ነው፣ ልንርቀው የሚገባ አደገኛ ነገርና ሰዎችን ልናስተምረው የሚገባ ነው። ሌሎች ሪሳላዎች ስንቀራ በስፋት እናየዋለን ኢንሻአላህ። ይህን አልካየን كفينا بهذا القدر።